እንዴት አመሻችሁ ተመልካቾቻችን። ቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ኢትዮጵያ በቀጣይ በዓለም አቀፉ የማዕድን አውጪ ኢንዱስትሪ ውስጥ በዘርፉ በተሰማሩ የውጭ ኩባንያዎች ተፈላጊ የኢንቨስትመንት መዳረሻ የመሆን አቅም እንዳላት ተነግሯል። ማይን የተሰኘ በዘርፉ መረጃዎችን የሚያወጣ ድረገጽ ኢትዮጵያ ከፍተኛ የወርቅ ማዕድን ክምችት ያላትና በመልካም የእድገት ጎዳና ላይ የሚገኝ የመንግስት አስተዳደር የተመሰረተባት ሀገር ናት ብሏል። Extractive Industries Transparency Initiative የተሰኘ በማዕድን ዘርፍ ላይ ሀገራትን የማዕድን ምርት ዓመታዊ ሪፖርት ይፋ የሚያደርግ ድርጅት በኢትዮጵያ በማዕድን ዘርፍ ላይ መዋለ ንዋይ ማፍሰስ አዋጭ እንደሆነ ጠቁሟል። ኢትዮጵያ ዓለም አቀፉን የማዕድን አውጪ ኢንዱስትሪዎች የሚስብ በርካታ አይነት የማዕድን ክምችት እንዳላት ጠቁሞ በቀጣይ በዘርፉ የሚስተዋለውን ያልተመጣጠነና በወርቅ ላይ ያተኮረ የወጪ ንግድ ለማስተካከል በዘርፉ ለተሰማሩ የወጪ ኩባንያዎች በሯን መክፈት አለባትም ብሏል። እንግዲህ ድርጅቱም ኢትዮጵያ ኢኮኖሚውን መሸከም የሚያስችል በርካታ የወርቅ፣ የድንጋይ ከሰልና የብረት ያልተነካ ማዕድን ክምችት እንዳላትም ጠቁሟል። ዓለም አቀፉ የፋይናንስ ተቋም ኢትዮጵያ ውስጥ ያሉ በመንግስት ቅድሚያ የተሰጣቸው የኢንቨስትመንት ዘርፎችን ለመደገፍ ያለውን ቁርጠኝነት ገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ኃላፊዎች ከተቋሙ የኢትዮጵያ ዳይሬክተር ቼክ ኦማር ሲላ ጋር ተወያይተዋል። ዳይሬክተሩ ተቋማቸው ኢትዮጵያ ውስጥ ያሉ በመንግስት ቅድሚያ የተሰጣቸው የኢንቨስትመንት ዘርፎችን ለመደገፍ ያለውን ቁርጠኝነት ገልጸዋል። በተጨማሪም የሁለቱ ተቋማት ኃላፊዎች አሁን እየታየ ያለውን በኢንቨስትመንት ማስተዋወቅ፣ በንግድ ከባቢና በተቋማዊ አቅም ግንባታ ዘርፎች የቅንጅት ስራ በጋራ ተጠናክሮ ለመቀጠልም ከስምምነት ተደርሷል። የኢትዮጵያ አየር መንገድ አቋርጦ የነበረውን የዱባይ በረራ ጀምሯል። ከኮቪድ-19 ወረርሽኝ ጋር በተያያዘ የተባበሩት አረብ ኤሚሬትስ ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት ቀጥታ ወደ አገሯ የሚደረጉ በረራዎችን ከልክላ መቆየቷ ይታወቃል። ሀገሪቱ ይህንን ክልከላ ማንሳቷን ተከትሎ ነው አየር መንገዱ በረራውን የሚጀምረው። የስራና ክህሎት ሚኒስቴር ያዘጋጀው በወጣቶች የስራና ክህሎት ስነ ባህሪ ላይ ያተኮረ ስትራቴጂክ ጥናት ይፋ ሆኗል። ጥናቱ እድሜያቸው ከ15 እስከ 29 የሆኑ ኢትዮጵያውያን ወጣቶችን መሰረት በማድረግ ለአንድ ዓመት ያህል ሲዘጋጅ የቆየ ነው። ይፋ የሆነው ስትራቴጂ የእቅዱ አካል ሆኖ ወጣቶችን ማነቃቃት፣ አቅማቸውን መገንባት እንዲሁም የህይወትና የስራ ምርጫዎችን የተሻለ እንዲሆን የሚዲያና የኮሚኒኬሽን ስራዎችን በመስራት በስነ ባህሪ ላይ ለውጥ ማምጣት እንደሚያስችልም የስራና ክህሎት ሚኒስቴር ዴኤታ አቶ ንጉሱ ጥላሁን ተናግረዋል። ጥናቱ በኢትዮጵያ ያሉ ለወጣቶች ከስራ አመለካከት ጋር የተገናኙ አስቸጋሪ ሁኔታዎችን ለመለወጥ መነሻ የሆኑ ግኝቶችን አካቷልም ተብሏል። በግማሽ ዓመቱ የጸጥታ ችግር ያለባቸው አካባቢዎችን ሳይጨምር 11.1 ቢሊዮን ብር በላይ ገቢ መሰብሰቡን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ከዚህ በተጨማሪ ተቋሙ በግማሽ ዓመቱ የጸጥታ ችግር ያለባቸው አካባቢዎችን ሳይጨምር ከኃይል ሽያጭ 8.9 ቢሊዮን ብር፣ ከአዲስ ደንበኞች የኤሌክትሪክ መስመር ማስቀጠያ መዋጮ 2.1 ቢሊዮን ብር፣ ከንብረት ማስወገድና ከልዩ ልዩ 32.6 ሚሊዮን ብር በድምሩ ከ11.1 ቢሊዮን ብር በላይ እንደተሰበሰበ ተገልጿል። ተቋሙ በዘረጋቸው ዘመናዊ የክፍያ አማራጮች አማካኝነትም 363,675 ደንበኞች ወርሃዊ የፍጆታ ሂሳባቸውን የተመቻቹ የክፍያ አማራጮችን በመጠቀም መክፈላቸውን ጠቁሟል። መረጃው ከአገልግሎቱ ማህበራዊ ድረገጽ ነው ያገኘነው።